ጤና ይስጥልኝ ውድ የኬርታ ግሎባል ሳውንድ ተከታታዮቻችን በሙሉ፣ ለክርስትና እምነት ተከታዮች በሙሉ እንኳን ለመስቀል በዓል በሰላም በጤና ደረሳችሁ እያልን በዛሬው ዕለት የመስቀል በዓል አከባበር በሶዶ ክስታኔ በሚል ርዕስ በወፍ በረር ስለ ባህሉ አከባበር ልናስቃኛችሁ ወደድን። አብራችሁን ቆዩ። ኬርታ ግሎባል ሳውንድን እንግዳ የሆናችሁ subscribe፣ ነባሮቹ like፣ share ማድረጋችሁን አትርሱ እያልን ወደ አዘጋጀንላችሁ ፕሮግራም አለፍን። የመስቀል በዓል አከባበር በሶዶ ክስታኔ ማህበረሰብ እንደ ሰራተኛ ንብ በየቦታው ለስራ የተበተነው እንደ አውራ ንብ የሚያሰባስባቸው የመስቀል በዓል በሶዶ ክስታኔ ጉራጌ ክፍለ ሕዝብ በተአምር ሳይሆን ሁኔታው የድርሻውን በመወጣት ነው። ዝግጅቱ አንዳንዶች ከበዓሉ ማግስት ለሚቀጥለው መስቀል ሊጀምር ቢችልም ከደብረ ታቦር ነሐሴ 13 ጀምሮ ያለው ከሕፃን እስከ አዋቂ የሚሳተፉበት የስራ ድርሻና ከዝግጅቱ ምዕራፍ መጠናቀቅ በኋላ ያሉ የሶዶ ክስታኔ ጉራጌ ልዩ የበዓል መስቀል መገለጫዎች እናስቃኛችሁ። የወጣቶች ወንዶች ሚና ከነሐሴ ወር ጀምሮ እንጨት ፈልጦ በመከመር እንዲሁም ለመብራት አገልግሎት የሚውል ወይም ገረፋ የሚባል ከስንደዶ የሚዘጋጅ በብዛት ማዘጋጀት፣ ሙጅር የደመራ ዛፍ ተቆርጦ በነሐሴ 13 የአዋቂና የልጆች ተለይቶ የማቆም ስራ ይሰራል። የልጃገረዶች ሚና ከነሐሴ ወር ጀምሮ ግቢን የማስዋብና የቤት ግድግዳዎችን በተመረጠ አፈር መቀባት፣ የቤት ዕቃዎችንም ማጽዳት ዋና ዋናዎቹ ናቸው። የአባቶች ሚና እንደየአቅማቸው ከወራቶች በፊት የማጠራቀም አቅም ያለው ተሰባስቦ በጋራና በግል ለሚታረደው ሰንጋ ወይም መሴና ገንዘብ አዘጋጅቶ መፈጸም፣ የግቢውን አጥር የማደስ ወይም የማስዋብ ስራ ይሰራል። የእናቶች ሚና ከወር በፊት ጀምሮ ልዩ የሆነ ቆጮ እንደ አይነታቸው ለይቶ ማስቀመጥ፣ ለአልበት በጫት የሚሆን ማዘጋጀት፣ አይብ፣ ቅቤና ሚጥሚጣ፣ ቅመማ ቅመም መሰል ለበዓል አስፈላጊ ግብአቶችን የማዘጋጀት ኃላፊነት ይወጣሉ። ለበዓሉ የሚደረጉት ዝግጅቶች ከተጠናቀቁ በኋላ ቀናቶች በተለያዩ ኩነቶች የተከፋፈሉ ናቸው። መስከረም 12 የሌማት ማይ የተለያዩ የቤት ዕቃዎችን በተለይ የምግብ ማዘጋጃና ማቅረቢያዎችን ከተቀመጡበት ወይም ከተሰቀሉበት ወርደው በጥንቃቄ በሚገባ ጸድተው ለተፈለጉበት አገልግሎት የሚዘጋጁበት ዕለት በሶዶ ክስታኔ ሌማት ያወርድቦ ማይ ይባላል። በዚህ ዕለት አዳዲስ ጅባዎች የሚነጠፉበት፣ ልዩ ማስጌጫዎች ቦታ ቦታቸውን የሚይዙበት የመጨረሻው የዝግጅት ማጠናቀቂያ ነው። መስከረም 13። መስከረም 13 የወልቀነ ሴቶች ለበዓል በተዘጋጁት የምግብ አይነቶች ከስጋ በስተቀር በመቅመስ የሚጠግቡበት ቀን ተብሎ ይታወቃል። ለዚህም ወልቀነ ወልቀነ ምሽቲ ገራ ቦቀነ ታምብሊጋም ኮነ። በዚህ ቀን በጎመን ውሃም ቢሆን ሴቶች የሚጠግቡበት ቀን እንደሆነ በስንኝ መልክ ይገለጻል። በዚህ ዕለት በአፈሳ ወይም ቦሌ የተቀቀለ ጎመን ክትፎ በሶዶ ክስታኔ እቆት በመባል የሚታወቀው የሚበላበት ቀን ሲሆን ለማግስቱ የሚያስፈልገውን በመጠን ብዙ የሆነ ጎመን አዘጋጅተው በትልቅ እንስራ የሚቀቅሉበት ነው። መስከረም 14 የደንጌሳት ማይ የቤተሰቡ አባላት እንደየደረጃው በተዘጋጀለት ጣባ ወይም ደንጋሳ ዝርግ የጣባ አይነት የጎመን ክትፎና አይብ በጋራ ቀርቦ የሚበላበት ቀን ነው። በዚህ ዕለት ማታ የባየ ሰዓት የልጆች ደመራ በመጠን ከአዋቂዎች ደመራ ያነሰ ልጆች በየአካባቢያቸው ተሰባስበው የሚያቃጥሉበት ቀን ነው። መስከረም 15 የጨርቆስ ማይ የእርድ ቀን በመባል የሚታወቅ ሲሆን በጉራጌ ማህበረሰብ ዋናው የመስቀል በዓል ቀን ተደርጎ ይቆጠራል። አባወራዎች እንደየአቅማቸው ስጋዎችን በማረድ ለቤተሰቡ በተለይ ለሚስቱ አስቀድሞ የሚያበላበት አጋጣሚ ያረደው ካልሰባ ጭሮ ደም እጭነ ቅብዲም ነስጭነ የመናጊ ጠብጠት ንቶናም በጨበር መልክኛ ንዥነ ጭሮህንም ብላው ቅቤንም ልጠጣው የማግስቱ ጠዋት በማለዳው ፀሐይ ላይ ተቀምጠን ፊታችንን እንየው በሚል ሸንቋጭ ስድብ የሚሰደብበት ያሊያም ከሰባለት የሚመሰገንበት ቀን ነው። መስከረም 16 የባሊቅ እሳት ማይ። በዚህ ቀን ሃይማኖታዊ ይዘት ያላቸው የበዓል ክዋኔዎች የሚበዙበት፣ ወንዶችና ሴቶች ወደ ቤተ ክርስቲያን በመሄድ የጋራ የወንዶችን በጋራ ደመራ በመደመር መንፈሳዊና ዓለማዊ ሁነቶችን በመፈጸም ወደ የሰፈራቸው በመሄድ ከተመለሱ በኋላ የአዋቂዎች ደመራ ይቃጠላል። በዚህ ቀን ጉራጌ የሚታወቅበትን ብርንዶ ወይም ክትፎ በተዋቡት ጣባዎች ቀርቦ ከቤተሰብ ከመሪ ከወንድ ልጅ ጓደኛው ከአዶዬ ከሴት ጓደኛዋ ተጠራርተው የሚያጣጥሙበት ዕለት ነው። መስከረም 17 የከሰል ማይ። በደመራ ማግስት በአንድ አጥቢያ የሚተዳደሩ እድርተኞች ከጠዋቱ 12 ጀምሮ ደመራው ወደ ተቃጠለበት በመሄድ በእድር ዳኛው መሪነት የተቃጠለውን ክሰል በመያዝ በሰው ላይ ክፉ በሰራ ብሰራ ባሰራ በሐሰት ብመሰክር ሰው ላይ ብጠቁም ባስጠቁም የሰው አዝመራ በክፉ ባይ ባላይ እንደዚህ ክሰል ልክሰል ለመጪው ዓመት መስቀል አያድርሰኝ በማለት ቃለ መሐላ ካስገባቸው በኋላ ስልጣኑን ለቀጣዩ ተሿሚ የእድር ዳኛ የሚያስረክብበት ቀን ነው። መረጃው የሶዶ ክስታኔ ወረዳ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ሲሆን እኛም ከጎርደና ቲዩብ ላይ ድረገጽ ላይ አግኝተን ወደ እናንተ አደረስናችሁ። አብራችሁን ስላላችሁ እናመሰግናለን። ኬርታ ግሎባል ሳውንድን subscribe፣ share፣ like ማድረጋችሁን አትርሱ። መልካም የመስቀል በዓል። አዘጋጅቼ ያቀረብኩላችሁ ምናሩሽ ረታ ነኝ። ቸር ሰንብቱልኝ።
መስከረም ሹሩብየ ሆዮ ባጋትየ ሆዮ ባጋትየ።